ግን የሚጠቅምህን ነገር ብታረግ፣ እንደውም ወንድ ልጅ ዜና ነው፣ ሴት ልጅ ዝርዝር ዜና ናት ይባላል። እና በዛ ላይ ደግሞ ትንሽ በህይወታችሁ በጣም ጥሩ ሰው ሲገጥማችሁም አትቸኩል። ይሄ ጥሩነቷ ቀጣይነት አለው ወይ? ተረጋግተህ የእሱ ጥሩነት ቀጣይነት አለው ወይ? ተረጋግተሽ ማየት፣ የሆነ ነገር ከማድረግ በፊት ጠንክሮ ምን ማለት ማሰብ፣ በደንብ በትክክል ተረጋግተህ አስብ። ዛሬ የባህሪ ለውጥ ካልመጣ፣ የአመለካከት ለውጥ ካልመጣ፣ የአካሄድ ለውጥ ካልመጣ፣ ስራ ላይ የስራ ባህል ዛሬ ካልተቀየረ ነገ አይቀየርም። ስለዚህ ነገ ነገ ብለን ካለን ዝም ብለን ነው ራሳችን እንትን እያልነው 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 የምንሄደው። ከዛ የሆነ ሰዓት ላይ ራሱ መለወጥ ራሱ ይከብደንና ወይ ደግሞ ከለውጡ ጋር ራስን ማዛመድ ይከብደንና በቃ ተስፋ ቆርጠን ቁጭ ነው። ከዛ የግድ የለሽ ህይወት፣ ቢናገራትም ባይናገራትም የራሱ ጉዳይ ነው። ብትናገረውም ባትናገረውም የራሷ ጉዳይ። በቃ ለምን ተስፋ ቆርጣለች ማለት ነው። እና የሆነ ጊዜ ሞራሉ ሲኖራችሁ ቶሎ ቅይር ካላልክ ራስን ማትቀይረው ከዛ ከሆነ ጊዜ በኋላ ስሜቱ ሞራሉ ራሱ የለም ራስን ለመቀየር ማለት ነው። ዛሬ ካልሆነ ነገ ይሆናል የማለት እድሉ በጣም አናሳ ነው። ስለዚህ ለመለወጥም ላለመለወጥም ዛሬ መወሰን ነው። የባህሪ ለውጥ እኔ እናንተ መካከል፣ እኔና አንቺ መካከል የባህሪ ለውጥ እናምጣ፣ የአመለካከት ለውጥ እናምጣ፣ የአካሄድ ለውጥ፣ የአነጋገር ለውጥ እናምጣ። እንደዚህ ተናገሪኝ፣ እንደዚህ ለምሳሌ በነገራችን ላይ አንዳንድ research ጥናቶች ተጠንተዋል። እነዛ ጥናቶች ምንድን ነው የሚሉት? የፍቅር ዘፈን እንኳን መኪና ውስጥ የምትሰማ ሴት የማፍቀር እድሏ በጣም ሲበዛ ከፍ ያለ። የፍቅር ዘፈኖች ወደ ፍቅር ይጋብዛል። ሌላ ቀርቶ እንኳን የፍቅር ቃላት ተው፣ የፍቅር ዘፈን እንኳን የምትሰማ ከሆነ ያ የፍቅሩ ዘፈን እንድታፈቅር ያደርጋል። ልብህን በቃ ይከፍተዋል። አንድ ደስ ያላችሁን የፍቅር ዘፈን ብከፍትላችሁ ስሜታችሁ አንድ ነው። ይሄንን ሞክሩት። ዘፈን ስሙ ሳይሆን ብቻ ሞክረው በራስ ዓለም። ከዛ በኋላ ግን ስሜቱን ታየዋለህ። የሚስቅ ፈገግ የሚል ወንድ፣ የመጀመሪያ ሰላምታ ፈገግታ ነው ይላል። ፊቷ የሚፈታ ፈገግ የምትል ሴት የማፍቀር እድሏ ሰፊ ነው፣ የመፈቀርም የማፍቀርም። ምክንያቱም የመጀመሪያው ሰላምታ ፊት ነው። አለበለዚያ ምንድን ነው የምትሆነው? አንዳንድ ቦታ ስትስተናገድ አይተህ ከሆነ እጇ እየሰጠክ ነው፣ ፊቷ ግን እየከለከለክ ነው። እንዲህ ብላለች፣ እንዲህ እያለች፣ አዎ፣ ፊቷ እየከለከለክ ነው፣ እጇ ግን እየሰጠ ነው። ወይ ምግብ እያቀረበች ነው፣ ፊቷ የከለከለ ፊት ነው፣ እጇ ግን እየሰጠ ነው። ከሰጠ ሁለቱም ነገር መስጠት አለበት፣ እጇም ፊቷም ሰውነቷም ስሜ። ከዛ ምንድነው ይሄ connect ያደርጋል ሰውነታችን። ስለዚህ የባህሪ ለውጥ ዛሬ ካልመጣ የዛሬ ዓመት አይመጣም። በተቻለ መጠን ዛሬ ከሆነ ግን እያደገ ይሄዳል የሚለው ነገር አለ። ምንድነው የሚለው ይሄ ስነ ልቦና ማለት ይሄ በአጭሩ ነገረ ልብ ማለት ነው። የሚስትህን የሆነ ከሴት ጋር የምትኖሩ ከሆነ፣ ወንድ ልጅ ከሆነ የመጀመሪያ የራሱን በደንብ ማወቅ አለበት። ትልቁ እውቀት ራስን ማወቅ ነው። ራስን ካወቅክ ደግሞ እውቀቱን ደግሞ ወደ ጥበብ ስታዞረው ደግሞ የምታውቀውን ነገር መኖር ትጀምራለህ። ጥበብ የሚባለው ያን የምታውቀውን እውቀት መኖር ማለት ነው። ዞሮ ዞሮ ባለቤት ከሴት ጋር የምትኖሩ ከሆነ ወንዶች ካላችሁ፣ ሴቶች ደግሞ ከሆነ ወንድ ምን ይፈልጋል? ምንድን ነው የሚወደው ወንድ ልጅ? ከሴት ጋር የሚኖር ወንድ ማጥናት ያለበት አንዱ እሱ ነው። ምንድን ነው የምትፈልገው ሴት ልጅ ከወንድ ምን ትወዳለች? ሴትስ ምን ትፈልጋለች ከወንድ? ይሄን በደንብ ጠንቅቀህ ወረቀት ላይ ቁጭ ብለህ ከጻፍካቸው ሴት ከወንድ ባጭሩ ሴት ከወንድ ምን ትፈልጋለች? እንክብካቤ፣ እሺ፣ መወደድ፣ እሺ፣ protect መደረግን፣ እሺ፣ ሌላ ሴት ምንድን ነው የምትፈልገው ከወንድ? ወንድ ብቻ ይመልስልኝ። መጽሐፍ እንሸልመዋለን ብዙ ለመለሰ ሰው። ምንድነው ሴት ልጅ ከወንድ ምን ትፈልጋለች? ኧረ እሺ፣ ወንዶች ብቻ። መፈቀር፣ እንክብካቤ፣ ስጦታ መስጠት፣ ጊዜ ሰጥቶ አብሮ ማሳለፍ። እሺ፣ ሌላ ወንድ። እሺ፣ ምን ትወዳለች ሴት ልጅ ከወንድ ምን ትፈልጋለች? በተፈጥሮ ሴት ልጅ ምን ደስ ይላታል? መታመን፣ ታማኝነትን። እሺ፣ ሌላ? እሺ፣ ትኩረት። እሺ፣ ሌላ? መገዛት። እሺ፣ መግዛትም መገዛትም። እሺ፣ ሌላ? ሴት ከወንድ ምን ትፈልጋለች? እሺ፣ ዱላ። ምን አልከኝ? መታመን፣ መታቀፍ። እሺ፣ ታዲያ ማን ነው ዱላ ያለው? እሺ፣ እሺ፣ ሌላ የለም? እሺ፣ ቢያዳምጣት መደመጥን እንደውም ሴት ልጅ ወንድ ልጅ ዜና ነው፣ ሴት ልጅ ዝርዝር ዜና ናት ይባላል። እና አዎ፣ ስለዚህ ይሄ ትዕግስት ኖሮት በተለይ ትዕግስት ኖሮት የሚያዳምጥ ወንዱ በተለይ ትዕግስት እሱ የሚፈልገውን ካላወራሽ ትዕግስት የለውም ለማዳመጥ። እኔም ራሴን አግኝቼው አውቃለሁ፣ by the way feel ማድረገውም ጭምር። በተለይ አንዳንድ ጊዜ በጣም ደክሞክ አንተ በዛ ሰዓት መስማት የምትፈልገው አለ። Somebody አንተ መስማት አይደለም ማየት የማትፈልገውን ነገር ሲያወራ አስባችሁታል? እና የሆነ ድካም ውስጥ የሆነ stress ውስጥ ነው ያላችሁት። ውርድ ይልብሃል ነገርየው፣ ግን መስማት አለብህ ቢወርድብህም። አንድ የኔ customer አለች እና ባለቤቴ እየሰማኝ ነው እየሰማኝ አይደለም የሚለው ግራ ያጋባኛል። በቃ እንዲህ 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 ይለኛል። እስኪ እናያለን። ምንድን ነው የምናየው? መልስ ስጠኝ እንጂ ይለዋለሁ። እና የሚሰማኝም አይመስለኝም። በቃ እንዲህ አድርጎ በቃ በትክክል ስብከት እንደሚሰማ ሰው እንዲህ እንዲህ እያለ ይሰማል። መጨረሻ ላይ መልስ መልስልኝ እንጂ ስለው እሺ እስኪ እናያለን። ምንድን ነው የምናየው? መልስልኝ። እና እሱን ጠርቼ ጠየኩት። ያው እኔ አሁን በዚህ ሰዓት ቤት ገዝቼ እንዲህ አድርጌ እንዲህ አድርጌ ሲሚንቶ አሸዋ አውርጄ ይላል። እሷ በዛ ሰዓት ላይ በቀደም ዕለት ለቅሶ አርባው የሚመጣው የዛሬ 40 ቀን ይመስለኛል አርባውና መቼ ነው የምንሄደው? የዛሬ 40 ቀን አርባ ዛሬ ልመልስ? አዎ እንዲህ አይነት ይሆንብኛል። ከዛ የተነሳ በቃ እንትን አልለውም፣ ጆሮ አልሰጠውም። ሰው ደግሞ ስትሆን የሚመለከትን ነው ማድመጥ የምትፈልገው። ለምሳሌ ፖለቲካ መስማት፣ እግር ኳስ መስማት ለሚወድ ሰው አንቺ እንትን ስለ መስማት አውሪው፣ እርግጠኛ ነኝ በታሪክ የመስማት interest ኡ ራሱ አይኖርም። ትንሽ የተወሰነ እንትን ቢደረግ ሴት የምታወራ መቼ ላውራ፣ ምን ላውራ፣ እንዴት ላውራ፣ ከዚህ በፊት ብያቸዋለሁ። የምትወዱት ሰው መስማት የሚፈልገው ምንድን ነው? ሴቷም በዚህ በኩል የራሷ የማይመስላትን ሰውየው ሞቷል። መቼ ነው የሞተው? ዛሬ ነው ቀብሮ የተመለሱት። ያኛው ተጨናንቋል። ቤት ኪራይ እንዴት ነው ከፍሎ 90,000 ብር፣ ልጆች 100,000 ብር ተወዛግቧል። እሷ በዛ ሰዓት እኔ የምልህ አርባው መቼ ነው የሚውለው? እንግዲህ ዛሬ ምንድን ነው ቀኑ? ማክሰኞ አይደለ? የዛሬ 40 ቀን መቼ ነው የሚውለው? ልክ የኔ መጽሐፍ ላይ አንድ ነገር ጽፌ ያለውና ምን አይነት ነገር አለ እዛ ላይ ስለ ሚስት በዓል ሲመጣ እኔ ምልክ በጣም ደክሞታል ሰውየው። እኔ ምልክ ለበዓል እዚህ እናሳልፍ እዛ እናሳልፍ፣ እዚህ ቢሆን ጥሩ ነው። ስልኩን እየጎረገረ ነው። እሺ ለበዓል ግን ዶሮ እንግዛ በግ እንግዛ? ዶሮ እንግዛ። ዶሮውን ከኤርፎራ እንግዛ ከየት እንግዛ? ደስ ካለሽ ጋር እሺ። ዶሮውን ነጠላ እንግዛ ድርብ እንግዛ? ነጠላ እንግዛ። ድርብ አይሻልም? እሺ እንዳልሽ። አሁን ስልኩን scroll እያደረገ ነው። ከዛ እንቁላል ያስፈልጋል አይደለ? አዎ እንቁላል ያስፈልጋል። ስንት እንግዛ? 10 እንግዛ? 12? 12። ለምን 10 እንግዛ? 12 አይሻልም? በቃ 100 ጨምር፣ 120 ግዢና እናተርፋለን ከወር በኋላ። አንተማ ድሮም አንተ እየሰማኸኝ ነው ብዬ ማውራቴ ራሱ ምናምን ብላ፣ real ታሪክ ነው by the way፣ እየሰማኸኝ ነው ብዬ ማውራቴ ራሱ ብላ ንግግሯ አንቋየች። ይሄ ጨዋታ ፈጣሪነት ነው። በነገራችን ላይ እሷ አሁን ሳይገባት ቀርቶ ነው፣ ታውቃለች እኮ በቃ ለበዓል ዶሮ ያስፈልጋል ብላ መዝጋት ትችላለች። ሰውየው አስበው በዛ ድካም ላይ ሰውን ምናምን ዝሏል። እንዲህ እንዲህ እያደረገ እሷን ይስማ ማንን እየሰማ እንደሆነ አይታወቅም። እንዲህ እያደረገ አራትን ያልሽኝ 14 ነው ያልኩህ። ዞሮ ዞሮ ሴት ልጅ ከወንድ በጣም ብዙ የምትፈልገው ነገር አለ። ከሴት ጋር መኖር የምታስብ ከሆነ የሴት ስነ ልቦና ማጥናት፣ ከወንድ ጋር መኖር የምትፈልጊ ከሆነ ወንድ ምን ይፈልጋል? በተለይ የዚህ ዘመን ወንድ ያው sorry እንደዚህ በማለቴ አንዳንዶቹ የወንድ character lose ያደረጉ ናቸው። ከዛ የተነሳ ባለፈው ቢሮ መጥቶ እንዳለኝ አይነት ልጅ ምንድን ነው ከሚስት የምትፈልገው ብዬ ስለው እንድትወደኝ፣ እንድትንከባከበኝ፣ ፍቅር እንድትሰጠኝ፣ እንድታቅፈኝ፣ እንድትረዳኝ፣ ስጦታ እንድትሰጠኝ፣ እንድታዳምጠኝ። የእሷን ነው የምትነግረኝ ያንተን አልኩት። የእሷን ነው የምትነግረኝ ያንተን ነው ስለው አረ የራሴ ነው እንጂ የምነግርህ እንድታከብረኝ፣ ቃላቶቿ ጥሩ እንዲሆኑ አለ። ደግሞ ልክ የቴስቶስትሮን የወንድ ልጅ ሆርሞን ዝቅ እያለ ሲመጣ ስለ ቃሉ በጣም ይቅርታ የወንድ character lose ያደርግና የሴት ባህሪ ይኖራል። በቃ ይሄ እያንዳንዱ የሚያደርጋቸው ነገር ላይ የሴት act ነው የሚያደርገው፣ የወንድ ልጅ character የለም። ሆርሞኑ ግን ከፍ ካለና ቴስቶስትሮኑ ትንሽ ከፍ ካለ የወንድ ልጅ character የሚናገርበት ወይ የሚቆምበት፣ የሚያስረዳበት፣ የሚረዳበት ይሄ የድምፁ tone እያንዳንዱ የወንድ ልጅ character ሰው እንደዛ ካረገ እሷ ደግሞ ሳትወድ በግዷ ሴት ትሆናለች። እሷ ሴት ካልሆነች እሱ ወንድ ሊሆን አይችልም። እሱ ወንድ ካልሆነ እሷ ሴት ልትሆን አትችልም። አንድ ቤት ውስጥ ሁለት ሴት የለም፣ ሁለት ወንድ የለም። ሲጀመር አብሮ መኖርም አይቻልም። መጨራረስ ነው እንጂ ሁለት ሴት አንድ ቤት፣ ሁለት ወንድ አንድ ቤት በታሪክ እሱ character ኡን ቶሎ ቀይሮ ወንድ መሆን አለበት፣ እሷ ሴት መሆን አለባት።
አንዳንድ ጊዜ ሴቷ የወንድ act የምታደርግበት ወንዱ የሴት ልጅ ባህሪ ሲኖረው፣ በቃ መናገር የሚገባ ቦታ ላይ ሳይናገር ሲቀር፣ ሚስቱን ሲያስደፍር፣ ልጆቹን ሲያስደፍር፣ እሷ ሳትወድ በግድ፣ ባህሪዋ እኮ አይደለም፣ ኃይለኛ፣ ተቆጪ፣ ተናጋሪ፣ ቤት አስከባሪ፣ ድንበር ጠባቂ ምናምን ቁጭ ትላለች። ኮሽ ቢል የምትፈራዋ መሳሪያ ይዛ ውጭ ልትወጣ ትችላለች። ይሄን መጠበቅ የነበረበት የማን ስራ ነው? የወንዱ ስራ ነው። እሱ ግን ሌባ ቢገባ፣ እሱን ይዞት ቢሄድ፣ እሷን ይዟት ቢሄድ አይሰማም። ከዛ የተነሳ ሳትወድ በግዷ እሷ ወንድ ወንድ መሆን ትጀምር፣ ኃይለኛ መሆን ትጀምር። እሱ ግን ወንድ የሆነ፣ በነገራችን ላይ ወንዳ ወንድነት ኃይለኝነት አይደለም። ኃይለኛ መሆን ተደባዳቢ፣ ዱላ ቡላ ምናምን አይደለም። ከዛ ጋር የሚገናኝ ነገር የለም። የወንድ ልጅ ባህሪ አለ። የወንድ ልጅ ባህሪ ካለው እሷ የሴት ልጅ ባህሪ ይኖራል። ነገር ግን እሷ ወንዳ ወንድ ነገር በተፈጥሮ ትንሽ ኃይለኝነት ያለ፣ ኃይለኝነት እና ሴትነት ይለያያል። ሴት ናት፣ ግን ትንሽ ኃይለኝነት አላት። እሱ በራሱ ጥፋት የለውም፣ ክፋት የለውም። ግን ኃይለኝነቷ ቦታ ይፈልጋል። እኔ አንድ ሴት ምን ብላ ጠየቀችኝ live ላይ፣ እኔ ኃይለኛ ነገር ነኝ እና ኃይለኝነቴን ልተወው ወይስ ልቀጥልበት? አይ፣ ልመክርሽ የምችለው ቦታ ምረጪበት፣ ኃይለኛ የምትሆኝበትን ቦታ ምረጪ እንጂ ለምን ቀጥ አድርጋ ይዛ ሊሆን ይችላል። ኃይለኝነቷ ባለቤቷን ቀጥ አድርጎ ያዘው እሱ ሊሆን ይችላል። ሰው ኃይለኝነትሽን ተይ ካልካት ምን ልታረጋት ነው? ባሏ ልታስመልጣት ነው። የእሱ ኃይለኝነት ብቻ ቀጥ አድርጎ ይዞት ሊሆን ይችላል። ግን ቦታ መምረጥ አለባት። በሳሩም ላይ፣ በቅጠሉም ላይ፣ በአልጋ ላይም ኃይለኛ ካልሆንኩ ካለች ሰውየውን ሰብራ ነው ቁጭ የምትለው። እና anyways የሚስትህን ስነ ልቦና ማወቅ፣ የባለቤትሽን ነገረ ልቡን ማወቅ።
ቤቴን ሰላም ትዳሬን ሰላም ማድረግ እፈልጋለሁ፣ ቅድመ ጋብቻ ስልጠና እፈልጋለሁ የምትሉ ካላችሁ በኦንላይን፣ በስልክ፣ በአካል ባላችሁበት ሆናችሁ ስልጠናውን መውሰድ ትችላላችሁ። ውጭ ሀገር ያላችሁም ክፍለ ሀገር ያላችሁም እንዳያመልጣችሁ። በቅርብ ቀን ስልጠናው ይጀምራል። ቅድመ ጋብቻ በቂ እውቀት ማግኘት ከፈለጋችሁ ወደ መልሕቅ ጎራ በሉ። ዘውትር ማክሰኞ ማክሰኞ ነፃ ስልጠና አለ። እስከ መስከረም ድረስ ደግሞ ቅዳሜ ቅዳሜ ከ10 ሰዓት እስከ 12 ሰዓት ቅድመ ጋብቻ ስልጠና አለ። እሱም እንዳያመልጣችሁ ለማለት እወዳለሁ። አመሰግናለሁ። ለበለጠ መረጃ 09774050 ላይ ደውሉ። አመሰግናለሁ።
የሆነ ነገር ከማድረጋችሁ በፊት፣ በተለይ ከማግባትም በፊት፣ ቀለበትም ከማድረግ በፊት፣ የሆነ ነገርም ከመናገር በፊት በደንብ በትክክል ማሰብ። እኔ በቅርብ ወደ 11 ሚሊዮን ብር የከሰሩ ባልና ሚስቶች አሉ። እንዳይቆጨኝ ቢሮዬ ሲመጡ ምን ብያቸዋለሁ? ማለት just time ኡ በዛ much እንዲህ አይነት invest የምታደርጉበት እንትን አይደለም እና የቢዝነስ አማካሪ አይደለም፣ ግን በምችለው ትንሽ ብትረጋጉና ወቅቱን ከወር በኋላ ሲመጡ 11 ሚሊዮን ምናምን ከስረዋል። በወር ከምናምን ወደ 11 ሚሊዮን። ግን በደንብ በትክክል ጠንክራ አስባ ቢሆን ወይ ደግሞ ጠንክረው አስበው ቢሆን እርግጠኛ ነኝ ጠንክረው ይሰሩ ነበር፣ ወይ ደግሞ ትክክለኛ ውሳኔ ይወስኑ ነበር። ግን የሆነ ነገር ከማድረግ በፊት ጠንክረህ ማታስብ፣ አሁን መኪና የቀየረ customer አለ እና please ተረጋጋ፣ ባለክ መኪና focus ህን ገንዘብ የሚያመጣልህ ነገር ላይ አድርግ። ይሄ ሰውዬ ምንም ቢያይህ ምንም አያመጣም፣ ባያይህ ምንም አያመጣም። እሱን ተውና አንተ ችግር የሚወልድልህ ሳይሆን ብር የሚወልድ ምን ቢያደርግ ጥሩ ነው? መኪናውን ገዝቶ 110 ሺህ ብር በወር ይከፍላል። 3 ወር በትክክል ከፈለ። ከ3 ወር በኋላ ግን የገባበትን ነገር ልነግራቸው፣ ጭንቀቱ ራሱ የፊቱ color እስከሚቀየር ድረስ። ጠንክሮ በትክክል አስቦ ቢሆን፣ በቃ አስቦ የሚጠቅመው ነገር ላይ፣ ይሄ እንደዚህ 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 ለመባል ሳይሆን ለመሆን። ሴቶችም አሉ እኔ ቢሮ ላይ በቃ ቆንጆ ለመባል፣ ውብ ናት እሷ እኮ ውድ ትለብሳለች፣ brand ትለብሳለች፣ እነ እንትና የሚበሉበት ቦታ ቦሌ ነው የምትበላው። ሰው ቢልህም ምንም ለአንተ ህይወት ያን የሚጠቅመው ነገር የለም። ባይልህም ግን የሚጠቅምህን ነገር ብታረግ፣ ይሄ ሰው እንዲህ ለመባል ሳይሆን፣ ብዙ ጊዜ ስለ እኔ መኪና ላስረዳቸው፣ ኮሮላ ነው። ፕራዶ እኮ ብትይዝ እኮ ደስ ይላል፣ ግን that much የሚያሳፍርም የሚያስመካም አይደለም። እና ለአንተ ከተዋጠልህ የመሰለን ብታደርግ፣ ይሄ ገና ጎረቤት እንደዚህ ይለኛል እንዲህ ተንጠራርቶ ተንጠራርቶ በወር 90 ሺህ ብር የሚከፍላል። መቶ አፓርትመንት በሰላም ከሚኖሩበት ኮንዶሚኒየም 35 ሺህ ብር ወጥተው አፓርትመንት አሁን 90 ሺህ የሚከፍሏል። አሁን እየተፋጁ ነው። ስለማትሰማኝ ነው፣ ስለማትሰሚኝ ነው፣ በቃ እየተቆሳሰሉ ነው። የሆነ ነገር ከማድረግ በፊት ጠንክሮ ምን ማለት በቃ ማሰብ፣ በደንብ በትክክል ተረጋግተህ አስብ። በዛ ላይ ደግሞ ትንሽ በህይወታችሁ በጣም ጥሩ ሰው ሲገጥማችሁም አትቸኩል። ይሄ ጥሩነቷ ቀጣይነት አለው ወይ? ተረጋግተህ፣ የእሱ ጥሩነት ቀጣይነት አለው ወይ? ተረጋግተሽ ማየት። ለአንተ ካለው ያው ለአንተ አለው ነው፣ ካላለው ደግሞ ቢሄድም ይጠቅማል፣ ቢቆይም ይጠቅማል። ባትቸኩሉ። ይሄ የእሷ ዛሬ የምታሳይ ጥሩነት ላይቀጥል ይችላል። ዛሬ የሚያሳይሽ ጥሩነት ላይቀጥል ይችላል። በኋላ regret ከምታደርግ ከሚሰማ ትንሽ ብትረጋጋና ነገሮችን ብታይ ማሰብ ከሁሉ ምን ይቀድማል? ጠንክሮ መጀመሪያ ማሰብ። ከዛ በኋላ ጠንክረህ ትሰራለህ። ጎበዝ ባል ትሆናለህ፣ ጎበዝ ሚስት ትሆኛለህ። መጀመሪያ ማሰብ፣ በደንብ በትክክል ተረጋግቶ በደንብ ማሰብ። በትክክል ያላሰበች ሴት በትክክል ትሰራለች ተብሎ በታሪክ፣ በትክክል ያላሰበ ወንድም በትክክል ይሰራል ብሎ ማሰብ እንትን አይቻልም። እና መጀመሪያ ስለ ራስሽ በትክክል አስቢ፣ ከዛ ስለ ባለቤትሽ ታስቢያለሽ።
በትክክል የሚጠቅማቸው ይሄ ሰው እንደዚህ ይለኛል፣ እንደዚህ ሰው እንደነገርኳቸው እንደዚህም ብትል የሆነ ነገር ይልሃል። እንደዚህ ብትል አንድ እኔ customer አለች እና 36 ዓመቷ ነው፣ አላገባችም። እና ለወንድ ልጅ ፊት አልሰጥም፣ ካክስቴ ጋር ነው የምኖረው፣ እንደው ትጀናጀናለች እንዳልባል እንዳልባል። እኔ እመኝኝ አልኩሽ፣ በጣም እንደው እንደዚህ ካዩሽ አተረማማሽ ነው የሚሉሽ አለ። አዎ እንደዛ ነው የሚሉኝ አለች። ወንድ አታውቅም እኮ፣ ወንድ ነክቷት አያውቅም። ግን የሚሰጧት ስም አተረማማሽ አይነት ስም ነው። ከዛ እሱን ትታ seriously ወንድ ማውራት ጀመረች። ከዛ በኋላ ነው ያገባችው። መጀመሪያ ግን ወንድ አታወራም። በእሷ ቤት በቃ ይሄ ጨዋ ሰው ጨዋ ናት፣ አቤት የተባረከች ሴት፣ አቤት ጨዋ፣ ወንድ ሁሉ አታወራም። ማታ የሚደውልላት ደፍሮ እሷ ጋር የሚደውል የለም። ከወንድም እንደዛው በቃ እንዲህ ተሽኮርምሞ እንደኔ ዘግቶ ምናምን ስለሄደ ጨዋ ነው። አኩራፊ ዝምተኛ ስለሆንኩ ጨዋና አይልህም። ጨዋነት ደግሞ ሴት ልጅ በማናገርና ባለማናገር አለም። የወደድካትን ሴት በር አንኳኩተህ ራሱ ልጃችሁን ስጡኝ ማለት ትችላለህ። ይሄ ከእንትን ጋር የሚገናኝ አይደለም። ያ የእውነት ደፋር መሆን የሚገባ ቦታ ላይ ደፋሩ። አንድ መጽሐፌ ላይ የጻፍኩት ቀበና አካባቢ የማውቀው ታሪክ አለና ልጁ በጣም የምትገርም ጨዋ ደስ የምትል ልጅ አግኝቶ ዛሬ ይላል ነገ ይላል ይሽኮረመማል፣ ሰላም ይላታል፣ ደህና ነሽ ወይ ምናምን ሰላም ነሽ ወይ የሚያበረታት ነው ይመስለው እንጂ የባል አይነት act የለውም። እንደ ባል act አያደርግም። Act የሚያደርገው ይሄ ወይ ሰፈር ሊያማክራት ሊፈልግ እንደ normal ሰው እንደ normal ወንድ። ከዛ በኋላ አጋጣሚ እዛ ሰፈር ላይ ባንክ ቤት የሚሰራ እናቱ የሞተችበት ሰው አለ እና ባንክ ስትሄድ account ከፍቶላታል ምናምን እና ለቅሶ አሬ ጎረቤት ልጅ ነው ባንክ ቤት እናውቀዋለን ለቅሶ እንድረስ ብለው ሄዱ እና ልጅቷን ሰላም አላት ተዋወቃት ምናምን ምናምን እና ሁለት ሶስት አራት ጊዜ አወሩ። በሶስተኛ ወር እግዚአብሔር በእናቴ ምትክ የሰጠኝ አንቺን ነው እና ቅር ካላለሽ እኔ ከሴት እንደዚህ ብዙ ማሳመን ምላስም የለም። በጣም እኮ አደገኛ ምላሰኛ ነው። ብዙ እንደ ወንዶች ማሳመን ምላስ የለኝም እና የማሳመን ብቃት የለኝም እና ሚስቴ ብትሆኝ የልጄ እናት ብትሆኝ እና በጣም ወድጄሻለሁ ይላታል። ያንተ ካልሆንኩ የማን ሆናለሁ አለች። እኔ እንደውም ጫፍ ላይ እስክትጠይቀኝ እየጠበኩ ነበር። ያኛው እኮ ወደ 2 ዓመት በቃ ጠዋትና ማታ መጥቼ ልውሰድሽ፣ ቀበና አካባቢ ጅብ አለ፣ ዳገቱን ላውጣሽ፣ ቁልቁለቱን ላውርድሽ እና ያኛው ልጅ ምን ይለኛል፣ ጸግሽ ራሴን ላጥፋ አጥፋ አሰኘኛል። እንግዲህ ከሞኝ ደጃፍ ምን ይቆረጣል ይባላል እ የልጁማ ቀንበር ነው የሆነው እንጂ። አዎ መፍራት የሚገባ ቦታ ላይ መፍራት ጥሩ ነው። ይሄ መጠነኛ ፍራቻ ግን ክብርህን እስከሚያሳጣ ቤትህን እስከሚያስደፍር ድረስ ግን መፍራት ብዙ ጥቅም የለም። ስለዚህ መፍራት አዎ አለ፣ ግን ደፋር የምትሆኝባቸው ቦታዎች ደግሞ አለ። ተረጋግተህ በራስ መተማመንህን አዳብረህ ሚስትህን የምታናግርበት ሴት የምታናግርበት አንኳኩተህ እዚህ ሳሊተ ምሕረትም ብያቸዋለሁ አይደለ? እንግዲህ ረጅም ዓመት እናት አባት በጣም እንዲህ እንደ እንቁላል እየተንከባከቡ ያሳደጓት ነች እና 22 ነው 23 ዓመቷ ነው። ምንም ስለት የለበትም እኮ እናት አባቷ፣ እሷ ከእናቷ ጋር ቆማለች። አባትየው የሆነ ቤተክርስቲያን ሊሄድ የሆነ ጧፍ እየገዛ ነው እና ክላክስ አድርጎ መስታወት አውርዶ እባክሽን ተስዬ ነበርና ስለቴን አስገቢልኝ ምናምን ብሎ ልጅቷን ይጠራል። እናትየውም ሂጂ እያናገረሽ ነው ትላትና ልጅቷን ትልካለች። ልጅቷን መታ እንደው እባክሽ ከስለቱ በላይ አንቺን በጣም እፈልግሻለሁ እባክሽና ስልክ ተቀባብሎ ከዛ በኋላ አባትየው ማን አባቱን የደፈረው ሲል እናትየው የያዘችው አባትየው። ከዛን አውርቶ ስልክ ሰጣት። አሁን የአንድ ልጆች አባት ናቸው። አዎ ፈሪ ወንድ ቢሆንስ በዚህ ሲል በዛ ሲል አባቷ ነው በከዘራ ይለኛል ቢልህስ ይበል የእጅን ያገኘው። አዎ ቢልም አለክ ነው። ይሄ ሁለቱን ነገር ፈርታ አትችልም። ማግባትም ፈልገ እንትኑንም ፈርታ አትችልም። የሆነ ቦታ ላይ ደፋር መሆን በቃ እኔ ለወደፊት መጨቃጨቅ አልፈልግም። ስለዚህ አንዱ ነገር ይቅርብሽ፣ ወይ ማግባቱ ይቅርብሽ፣ ወይ ጭቅጭቁ። ሰው ሁለት ነገር እንዴት ይመርጣል? ማግባትም ፈልጎ ጭቅጭቅም ሳይፈልግ፣ ሴትም ፈልጎ እንትንም ሳይፈልግ፣ ባልም ፈልጋ እንትን ነው። አንድ ነገር ነው መምረጥ ያለብህ። በቃ ነው ምንም ነገር ይምጣ ከእግዚአብሔር ጋር ብሎ ድፍረቱ ላይ ጥበብ ጨምሮ ጥበቡ ላይ ደግሞ እግዚአብሔርን ጨምሮ ከሆነ just life ኡ የተሳካ ይሆናል። ካልሆነ ግን እየፈራኸው ከሆነ አሁንም እየፈራኸው ነው የምትኖረው። በዛ ላይ ደግሞ እየፈራ ስለሆነ የምትገባው ድንገት እንኳን ተሳስተው የማታውቁትን ባህሪ ሰውየው ላይ ስታየው ድንግጥ ትላለህ። ለምን እየፈራ ነበረ መጀመሪያ። ስለዚህ ደፋር መሆን የሚገባ ቦታ ላይ ደፋር መሆን፣ መፍራት የሚገባ ቦታ ላይ መፍራት። ጎበዝ ሰው ብልህ ሰው ማለት ይሄ ነው። አለበለዚያ መፍራት የሚገባ ቦታ ላይ ደፋር ነው፣ ደፋር መሆን የሚገባት ቦታ ላይ ፈሪ ነው። ከዛን ሞፈር በየጊዜው ከየቤቱ እየተቆረጠ ይሄዳል። ስለዚህ በጣም ብዙ ሴቶች ያለ ባል የኖሩበት ነው። እኔ 23 ዓመት ማስተርሷን እየሰራች ትዳር መጥቶላት አሁን 29 ዓመቷ ነው። በየጊዜው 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 እና ቀኑ እየጨማመረ እየጨማመረ መጥቶ 23 ዓመት እያለች ማስተርሷን እየሰራች ነው። በጣም የተከበረ ደስ የሚል እንትን ነው። አሁን ልጅ ነኝ። አሁን 29 ዓመቷ ነው።
አስበው፣ ትላንትና መጠቀም ትችል ነበር እድሉን እና ነገ ነገ ስትል ነገ ሊሆን ይችላል፣ ላይሆንም ይችላል። ነገ የምትለው ነገር ያ ማለት ግን ፈርታችሁ ነገር ውስጥ ግቡ ማለት አይደለም። ግን አምልጧል ያ እድል በጣም የተሻለ። አሁን በህይወቴ የሚቆጨኝ እሱን ማስመለጤ ነው። በቃ አምልጦ እኮ እሱ የልጅ አባት ሆኗል። አሁን ሚስትየው ሁለተኛ ልጅ ነፍሰ ጡር ነች። ያ ቀልጣፋ መጣችና እንዴ ያንተ ካልሆንኩ የማንም እሱ ይኮን የለ እንዴ፣ እንኳን አንተ እናት አባት በስነ ስርዓት ያሳደገ፣ አንተ ጨዋ፣ አንተ የመሰለ የተረጋጋ፣ እንኳን ማንነት ቀርቶ ፊት ራሱ የተረጋጋ ፊት ነው ብላም ብላ በቃ ልስልስ ብላ ጠብ አደረገችው። ያን የመሰለ ጀግና ሰው። ጀግና ሴት ማለት እንዲህ አይነት ነው። ገንዘብ manage ለማድረግ፣ ራስን manage፣ ሚስትን፣ ለምንም ነገር ራስን ማብቃት። ራስን ስታበቃ እንግዲህ ትምህርት ሊጠይቅ ነው፣ ቆራጥነት ሊጠይቅ ነው፣ እንቅልፍ ልትቀንስ ነው። በጣም ጠዋት ጠዋት የምትወደውን እንቅልፍ እስከ 4 ሰዓት የምተኛውን ቀንሰ 11 ሰዓት ልትነሳ ነው። 11 ሰዓት ተነስተ ማንበብ ሊሆን ይችላል፣ መጸለይ ሊሆን ይችላል፣ ስፖርት ሊሆን ይችላል፣ ሻወር ሊሆን ይችላል። እንደ ወታደር ልትነቃ ነው። በነገራችን ላይ አደራ ሁለት ነገር ጥሩ ህይወትም ፈልጋለሁ፣ ከዛ መድከምም አልፈልግም። በዚህ እድሜ ካልደከምክ መቼ ልትደክም ነው? አንዳንድ ሰው ላይ ይገርመኛል። እኔ አንድ ጭንቅላቴን የቀየረች ልጅ አለች እና ሞባይል ቤት ምን ብትለኝ ጥሩ፣ በጣም busy ነህ አውቃለሁ አለች። ከምነግርሽ በላይ ይሄን 5 ዓመት አልተኛውም፣ በጣም እረፍት የሚባል ነገር የለኝም አልኳት። እሱ ይሻላል ጸግሽ፣ እኔ የ3 ሚሊዮን ብር ዕቃ ሱቄ ውስጥ አለ፣ ቁጭ ብዬ ሰው እያማው ወንድ እየጀነጀንኩ ነው የምውለው። ሰው busy መሆንህን ውደደው። Free ሆነ ቢሆን እኮ በየቦታው ነው የምትዝረከረከው። የእውነት እንዴት ውስጤ እንደገባ በጣም ነው በቃ አይ ያለው እንደዚህ ግን እንደዚህ አይቼው አላውቅም አልኳት። የእውነት አሁን busy ሰዎች አላችሁ፣ በጣም busy ሰዎች እስኪ እጅ ብቻ አውጡልኝ። በጣም busy የሆናችሁ እረፍት የሚባል ነገር የሌላችሁ ሰዎች እንዴ ይሄ ሰው ሁሉ ጊዜ ያለው ጊዜ ያላችሁ በቂ። እስኪ ግን የእውነት አውጡ እስኪ በጣም busy ነኝ የሚል ሰው። Busy ባትሆኑ ልጅቷ እንዳለችው ነን አይደለንም? ነን። Busy ካልሆንክ መሰለህ ቅድም እንደነገርኳችሁ 2 ሰዓት 3 ሰዓት social media ላይ ነው። Already ጊዜ አለካ፣ ትርፍ ጊዜ አለክ። ከሆነ ቦታ ነጥቀ ያመጣኸው የሆነ ጊዜ አለ እና እኔ የ3 ሚሊዮን ብር ዕቃ ይዤ ይኸው ሱቅ ውስጥ ቁጭ ብያለሁ። እና busy መሆኑን ውደደው። እንደውም at least ገንዘብ make እያረክ ነው። እኔ ያለው አይደል እንዴ ከጠዋት እስከ ማታ እንዴት ውስጤ ንግግሯ እንዴት ውስጤ እንደገባ። እና ይሄ በስራ busy መሆናችሁን ያን ያህል አትጥሉት። በስራ busy ባትሆን በቃ ሳሪስ ጋር ይጠራሃል። ከሳሪስ ደግሞ ሀና ማርያም ይደውልልሃል። ከዛ ደግሞ ወደ ካራ ትመለሳለህ። ከዛ በኋላ እኔ መኪና ይዞ ሳይነጋገሩ ደብረ ዘይት የሚሄዱ ሰዎች አውቃለሁ። ሳይነጋገሩ አዋሳ የሚሄዱ ሰዎች አውቃለሁ። በቃ ሰው ወደዚህ ይነዳታል፣ ወደዚህ ይነዳታል፣ ወደዚህ ይነዳዋል፣ ወደዚህ ይነዳዋል። የራሱ ምንም ፕላን የሌለው፣ የራሷ ፕላን የሌላት እና ለራሷ ጊዜም that much እንትን የሌላት። ስለዚህ በተቻለ መጠን በስራ ላይ busy የሆናችሁ ከሆነ over አይሆን እንጂ በጣም እድለኞች ናቸው። ስራ ላይ busy ካልሆንክ በቃ ወሬ ላይ ነው busy የምትሆነው፣ በቃ መዞር ላይ ነው፣ እንቅልፍ ላይ ነው፣ በቃ ዝም ብሎ ይባክናል ጊዜው። ስለዚህ አንዳንድ ጊዜ ስራ ላይ busy የምትሆኑ ሰዎች ይኸው አመስግኑ፣ ብቻ የተሻለ ለመስራት ነው። እንግዲህ ምናልባት process አለው የሆነችን ሴት ማግባት፣ የሆነን ወንድ ማግባት። በዛ system መንገዱ መካከል ራስህን ካበቃኸው ችግሩም ሲመጣ ለመጋፈጥ ፈቃደኛ ነህ። ልክ ይሄ የተዋደዳችሁ ሰሞን፣ በነገራችን ላይ እዚህ ምናልባት አታውቁም ብዬ ሳይሆን በደንብ እንድታስተውሉ አንድ ነገር ልንገራችሁ። ይሄ ማሳደግ ያለባችሁ አቅም አንድ ነው። በሰላሙ ጊዜ ከሰውየው ጋር ተዋዶ መኖርን ሳይሆን ልክ ችግር ሲመጣ ተቋቁሞ ማለፍን። የችግር ጊዜ ነው አቅም የሚለካው። የችግር ጊዜ አቅም ከሌለክ ሌላው ዝም ብሎ fake ነው። Normal ኡ ጊዜ ማንም ሰው እውቀት የሌላት ሴት ትኖራለች። በጣም ጀግና የምትባለው challenge መካከል ነው አንድ ሴት ጀግንነቱ የሚለካው። አንድ ወንድም ጉብዝናው የሚለካው በጣም በእጥረቶች መካከል ነው። የአንተ ጀግና የምትባለው ችግር መካከል እንዴት እንዳገገምክና እንዴት እንዳለፍክ፣ ራስህን ለዛ ነገር እንዴት እንዳበቃ። አሁን ይሄ ሁሉ ሰው ለምን መሰለህ የሚጣላው? የሰላሙ ጊዜ ሰላም ነው። በቃ ሴክሱ እያለ፣ intimacy ው እያለ፣ ምናምን እያለ ችግር የሚሆነው መቼ ነው? አንተ የሆነ ባህሪ ስታመጣ ተሸክማ የመቀጠል አቅም የላትም። ተሸክሞ የመቀጠል አቅም የለም። ለምን እንትን ነው ይሄ ችግሮችን የመጋፈጥ አቅማችን በጣም ዜሮ ነው። በጣም ዜሮ ነው። ገንዘብ ካለን ይሄ ምንድን ነው ብዙ ጊዜ አሁን በጣም በጥሩ ህይወት ላይ ኖረው ሲቸግራቸው፣ ሲርባቸው፣ ሲጠማቸው ራሳቸውን የሚያጠፉት በቃ መቋቋም አቅም ለምን ይሄ ነገሮችን የመቋቋም አቅም ከፍ ካላለ፣ በተለይ ይሄ በመከራ ውስጥ የመቆየት በበርሜል ውስጥ ያለ የፈላ የተንተከተከ ሰዓት ነው ወይ ደግሞ challenge የሆነው ነገር አንተን አይምሮህንም ሰውነትንም ስሜትህንም ጠንካራ ያደርጋል።
ቤቴን ሰላም ትዳሬን ሰላም ማድረግ እፈልጋለሁ፣ ቅድመ ጋብቻ ስልጠና እፈልጋለሁ የምትሉ ካላችሁ በኦንላይን፣ በስልክ፣ በአካል ባላችሁበት ሆናችሁ ስልጠናውን መውሰድ ትችላላችሁ። ውጭ ሀገር ያላችሁም ክፍለ ሀገር ያላችሁም እንዳያመልጣችሁ፣ በቅርብ ቀን ስልጠናው ይጀምራል። ቅድመ ጋብቻ በቂ እውቀት ማግኘት ከፈለጋችሁ ወደ መልሕቅ ጎራ በሉ። ዘውትር ማክሰኞ ማክሰኞ ነፃ ስልጠና አለ። እስከ መስከረም ድረስ ደግሞ ቅዳሜ ቅዳሜ ከ10 ሰዓት እስከ 12 ሰዓት ቅድመ ጋብቻ ስልጠና አለ። እሱም እንዳያመልጣችሁ ለማለት እወዳለሁ። አመሰግናለሁ። ለበለጠ መረጃ 09774050 ላይ ደውሉ። አመሰግናለሁ።